ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የገጠር አብያተ ክርስቲያናት በኦሮምኛ ቋንቋ የተሟላ አገልግሎት መስጠት እንዲችሉ ለማድረግ የምክክር ጉባኤ ተካሄደ። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በተገኙበት በገጠር አብያተ ክርስቲያናት በኦሮምኛ ቋንቋ የተሟላ አገልግሎት መስጠት እንዲችሉ ለማድረግ የምክክር ጉባኤ ተካሂዷል። በጉባኤው በሀገረ ስብከቱ የሚገኙ አድባራት በኦሮምኛ ቋንቋ እየሰጡ የሚገኙትን አገልግሎት የሚያሳይ ጥናት የቀረበ ሲሆን፣ ይህንኑ አገልግሎት በስፋት በሁሉም ቦታዎች እንዴት ማዳረስ ይቻላል በሚሉ ጉዳዮች ጥናቶች ቀርበው ውይይት ተካሂዶባቸዋል። በመጨረሻም ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ጥናቱን በማዘጋጀት ለደከሙ፣ የመፍትሄ አቅጣጫዎችን ላስቀመጡ ምሁራን ያላቸውን አክብሮት በመግለጽና ምስጋና በማቅረብ ጥናቱ ታሪካዊ በመሆኑ የተነሱ ሀሳቦች ተካተው መቀረፍ ያለባቸው ጉዳዮች ተቀርፈው ለተግባራዊነቱ ክትትል የሚሹ ጉዳዮች ክትትል እንዲደረግባቸውና ለቀጣይ እንዲቀርቡ መመሪያ ሰጥተዋል። መረጃው የሐመረ ተዋሕዶ ሚዲያ ነው። በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ለመምሪያ ኃላፊዎችና ለሀገረ ስብከት ስራ አስኪያጆች ስልጠና መስጠት ተጀመረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ አዘጋጅነት ከጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች እንዲሁም ከየአህጉረ ስብከቱ ለመጡ ዋና ስራ አስኪያጆች በመረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ለ2 ቀናት የሚቆይ ስልጠና በጁፒተር ኢንተርናሽናል ሆቴል መሰጠት ተጀምሯል። ለ2 ቀናት በሚቆየው በዚሁ ስልጠና መንፈሳዊነትና የመሪነት ሚና፣ በመጽሐፈ ግጻዌ ላይ የተመሰረተ ትምህርት አሰጣጥን በማስረጽ የአህጉረ ስብከት ስራ አስኪያጆች ሚና፣ የተቋማዊ ኮሚኒኬሽን አስፈላጊነትና አተገባበር በቤተ ክርስቲያን እንዲሁም መረጃዎችን በወቅቱ ወደ ማዕከል በመላክ ረገድ የአህጉረ ስብከት ስራ አስኪያጆች ኃላፊነት በሚሉ ርዕሶች በዘርፉ ከፍተኛ ትምህርት ዝግጅት ባላቸው ምሁራን ስልጠናው የተሰጠ ሲሆን ውይይትም መካሄዱ ተገልጿል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ነው። የባህር ዳር ደብረ አባይ ቅዱስ ገብርኤል ገዳም የመጽሐፍት ትርጓሜ ጉባኤ ቤት 54 ደቀ መዛሙርትን አስመረቀ። በባህር ዳር ሀገረ ስብከት የሚገኘው የደብረ አባይ ቅዱስ ገብርኤል ገዳም የመጽሐፍት ትርጓሜ ቤት 40 ደቀ መዛሙርት በሐዲሳት፣ 7 ደቀ መዛሙርት በሐዲሳትና ብሉያት እንዲሁም 7 ደቀ መዛሙርት በቅኔ በአጠቃላይ 54 የቤተ ክርስቲያንን ትምህርቶች ሲከታተሉ የቆዩ ደቀ መዛሙርትን አስመርቋል። በመምህር ሀረገወይን በሪሁን ስር በሶስቱ ጉባኤ ቤቶች ትምህርታቸውን ሲከታተሉ የቆዩት ደቀ መዛሙርት ምርቃት የሀገረ ስብከቱ ዋና ጸሐፊ መላከ ሰላም ፍስሐ ጥላሁንን ጨምሮ ሌሎች የሀገረ ስብከቱ የሥራ ኃላፊዎችና ምዕመናን በተገኙበት ተከናውኗል። መረጃው የማኅበረ ቅዱሳን ባህር ዳር ማዕከል ነው። በስልጤ ዞን ሳንኩራ ወረዳ ዓለም ገበያ ከተማ ለሚገኘው የቅዱስ ገብርኤል ቤተ ክርስቲያን የከተማው ማዘጋጃ ቤት አዲስ 2040 ካሬ ሜትር ቦታ አስረከበ። በ2014 ዓመተ ምህረት በስልጤ ዞን ጥቃት ከደረሰባቸው አብያተ ክርስቲያናት መካከል አንዱ የሆነውና በሳንኩራ ወረዳ ዓለም ገበያ ከተማ የሚገኘው የቅዱስ ገብርኤል ቤተ ክርስቲያን ከጥቃቱ በፊት ቀድሞ ከነበረው 2250 ካሬ ሜትር ላይ አዲስ 2040 ካሬ ሜትር በመጨመር ቤተ ክርስቲያን ለማነጽ የሚያስችል 4290 ካሬ ሜትር የይዞታ ማረጋገጫ የከተማው ማዘጋጃ ቤት ለቅድስት ቤተ ክርስቲያን አስረክቧል። በርክክብ ስነ ስርዓቱ በቀጣይ ቤተ ክርስቲያኑን ለማነጽ የምዕመናን ተሳትፎ ወሳኝ መሆኑ የተገለጸ ሲሆን በስፍራው የቤተ ክርስቲያንና የመንግስት የስራ ኃላፊዎች እንዲሁም ምዕመናንና ምዕመናት ተገኝተዋል። መረጃው የማኅበረ ቅዱሳን ወራቤ ወረዳ ማዕከል ነው። ለዕለቱ የያዝናቸው አጫጭር መረጃዎች በዚሁ ተጠናቀዋል። ሰላም እግዚአብሔር ከሁላችን ጋር ይሁን።